رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ምስጢረ ሰላት ወይም አስራሩ ሰላት ወቀፋት መዓ ሰላህ በሚል በተከታታይ እየቀረበ ያለው ፕሮግራማችን ነው። በዛሬው ፕሮግራም ገጽ 24፣ ኪታቡን ይዛችሁ የምትከታተለው ገጽ 24 ላይ ወሀከዛ ኩሉ መን ደፈዐሁ ሸይጣን ብለን ነበር ያቆምነው። ከዛው እንቀጥላለን። ለጊዜ ቁጠባ ወደ ኋላ እንመለስም። ወሀከዛ ኩሉ መን ደፈዐሁ ሸይጣን፣ ልክ እንዲሁ ሸይጣን የሚገፋውና የሚያነሳሳው፣ ኢላ ማዕስየቲን፣ ወደ ወንጀልና ኃጢአት የሚገፋፋውና የሚያነሳሳው ሰው፣ ፈኢነማ ዩሪዱ አን የፍضሐሁ ወየክሺፉ ዐውረተሁ። ሸይጣን በዚህ ጉትጎታውና ግፊቱ ከእርሱ የሚፈልገው ምንድን ነው? ሊያዋርደውና ሊያቀለው ነው አለ። ወየክሽፉ ዐውረተሁ፣ አፍረተ ገላውን ወይም ነውሩን በማጋለጥ ማለት ነው። ነውሩን በመግለጥ ሊያዋርደውና ሊያቀለው ሲፈልግ ነው እንደዛ የሚገፋፋው አለ። ከማ ቃለ ተዓላ፣ አላህ ስብሐነሁ ወተዓላ ይህንኑ አስመልክቶ ምን ያለ? ያ በኒ አደም፣ የአደም ልጆች ሆይ፣ ላ የፍቲነነኩም ሸይጣኑ፣ ሰይጣን እንዳይፈትናችሁ ተጠንቀቁት። ከማ አኽረጀ አበወይኩም ሚነል ጀና፣ ከጀነት አባቶች ወላጆቻችሁን አደምንና ሐዋን እንዳስወጣው ሁሉ፣ የንዚዑ አንሁማ ሊባሰሁማ፣ ልብሳቸውን ከነሱ ላይ የገላለጠ ሆኖ የሚገላለጡ ነው። ሊዩሪየሁማ ሰውአቲሂማ፣ ነውራቸውና ገመናቸው እንዲጋለጥ ለማድረግ በመፈለግ ማለት ነው። እና ምንድን ነው፣ አደምና ሐዋ ሰውነታቸውን ርቃናቸውን እንዲወጡ ሲያደርግ ምንድነው የፈለገው? እነሱ ማዋረድና ማቅለል ነው። ወንጀል እንዲፈጽሙ በማድረግ ነው ይሄን ያደረገው። ወሚን አጅሊ ሃዛ፣ ለዚህም ነው ኑህየ ልኢንሳኑ፣ የሰው ልጅ የተከለከለው፣ አን የክሽፈ ዐውረተሁ ኢላ ፊ ልሓላት ደሩርያ ወማ ላ ቡደ ሚንሁ፣ አስቸጋሪና የግድ በሆነ አጋጣሚና ሁናቴ ወይም ክስተት ካልሆነ በስተቀር አንድ ልጅ አንድ ሰው ማንንም ከማንም ፊት ለፊት አውራውን ወይም ደግሞ አፍረተ ገላውን እንዲገልጥ አይፈቀድለትም። አስቸጋሪና በጣም ግድ የሆነበት አጋጣሚ ካልሆነ፣ ሐታ ለው ካነ ኻሊያን ወሕደሁ፣ እንኳን ከሰው ጋር ሆኖ አይደለም ለብቻው አንድ ክፍል ዘግቶ ራቁቱ እንዲቀመጥ አንድ ሰው አይፈቀድለትም በሸሪዓ። ወጀበ ዐለይሂ ሰትሩ ከማ ቃለ ነቢ ስ ሰለም፣ ነቢ ስ ሰለም ይህኑ አስመልክተው ብቻህንም ብትሆን፣ ለብቻህ በር ዘግተህም ቢሆን፣ ማንም በማያይ ሁኔታም ቢሆን እርቃንህን መቀመጥ ወይም እርቃንህን መሆን አይፈቀድም። ይህ ተከልክሏል። ምን ፈላሁ አሐቁ አን ዩስተሕያ ሚንሁ ብለዋል ረሱል ስ ሰለም። ይህንኑ ተጠይቀው ሲመልሱ አላህ ስብሓነሁ ወተዓላ ሊያፍሩትና ሊፈሩት የሚገባ ነው ከማንም በላይ ማለት ነው። ከማ ፊ ሱነን አቢ ዳውድ ወትርሚዚ ወገይሪማ ቢስናድን ሐሰን። ሊአነ ዛሊከ፣ ለምንድን ነው ይህ የሆነበት? ሊአነ ዛሊከ፣ ምክንያቱም ይህ ደሊሉን ዐላ ሰላመቲ ፊጥረቲሂ ወከራህየቲሂ ሊዙሁሪ ዙኑቢሂ ወመዓሲህ፣ አፍረተ ገላውን እንዲሁም አውራውን መሸፈኑ፣ ገመናውን መሸፈኑ ምንድን ነው የሚያሳየው? ተፈጥሯዊ ማንነቱ ላይ እንዳለና ሰላማዊ ሰው እንደሆነ ነው የሚጠቁመው ወይም የሚያመላክተው። ወከራህየቲ ሊዙሁሪ ዙኑቢሂ ወመዓሲህ፣ ወንጀልና ኃጢአቱ ይፋ ሆኖ ሰዎች እንዲመለከቱትና እንዲያዩት፣ ሰዎች እንደ ጥሩ ነገር እንዲመለከቱትና እንዲያዩት አይፈልግም ማለትን ያንን የሚጠላ ሰው መሆኑን ነው የሚያሳየው አለ። ወሚን ሁና ካነ ልዋጅቡ ዐለ ልኢንሳን ኢዛ ዐሰ ላህ አን የስቱረ ዐላ ነፍሲሂ ወየቱበ ኢለላህ። ብዙ ጊዜ ወንጀል የሚሰሩ ሰዎች ወንጀልን እንደ ፉከራ፣ እንደ ጥሩ ነገር አድርገው እየፎከሩበት ነው ያለው። አሁን ወንጀልን እንደ ስልጣኔ፣ እንደ ጥሩ በቃ አዋቂነት ተደርጎ እየተቆጠረ ነው ያለው። በወንጀል እንደውም ውድድርና እሽቅድድሞች ሁሉ ተጀምሯል። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ነገር ግን አንድ ሰው ወንጀል ሰይጣን አሳስቶት ነፍስያ ጎትጉታው የሰራው ወንጀል ካለ ወይም ኃጢአት ውስጥ ተዘፍቆ ከሆነ ያን ወንጀሉን በራሱ ላይ ሊሸፍንና ወደ አላህ ተውበት ሊገባ፣ ንስሐ ሊገባ ነው የሚጠበቀው እንጂ እንደ ጥሩ ነገር ይፋ አድርጎ መናገርና ማውራት መጎረር የለበትም ማለት ነው። ወአላ የጅሀረ ቢልማዕስየቲ ወዩዕሊነ ቢሃ ሙተበጅጀን፣ እንደው የተኮፈሰ፣ እንደው በትዕቢት የተወጠረ ሆኖ በወንጀሉ የሚኩራራና የሚንቦጣረር ሆኖ ወንጀሉን ይፋ የሚያደርግ፣ የሚናገር፣ የሚያሳይ፣ ሰዎች እንዲያዩት የሚያደርግ፣ ሰዎች እንዲመለከቱት የሚያደርግ መሆን የለበትም። ይህ በሸሪዓ በፍጹም የተከለከለና የተወገዘ ከባድ ወንጀልም ነው። ፈቀድ ቃለ ነቢ ስ ሰለም፣ ነቢ ስ ሰለም ይህን አስመልክተው ብለዋል፣ ኩሉ ኡመቲ ሙዓፋ ኢላ ልሙጃሂሩን። አዎ፣ ወንጀላቸውን ይፋና ግልጽ አድርገው ለሰዎች የሚያሳዩና በአደባባይ የሚያውጁ ካልሆኑ በስተቀር ኡመቴ በአጠቃላይ ምህረት የሚያገኙ ናቸው ወይም ተማሪዎች ናቸው፣ ምህረት የሚያገኙ ናቸው ሲሉ ተናግረዋል ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ነው። ፈልሙጃሂሩን፣ ይፋና ግልጽ አድርገው በአደባባይ የሚፈጽሙ፣ ወንጀል የሚፈጽሙ ማለት ምንድነው? ቢልመዓሲ ላ ተናሉሁም ልዓፊያ፣ እነሱ ዓፊያን አያገኙም፣ የአላህን ሰላምን አያገኙም፣ የአላህን ምህረት አያገኙም። ወኢነማ ተእኹዙሁም ልፈዲሐቱ ወልዑቁባ፣ በዱንያም ሆነ በአኼራ ውርደትንና ቅጣትን ነው የሚከናነቡት እንጂ ምንም ሰላምና መረጋጋትን ወይም ደስታን አያገኙበትም ማለት ነው። በአደባባይ የሚያውጅ ወንጀሉን፣ ወንጀል በአጠቃላይ ደስታን አይሰጥም። በአደባባይ ሰው እያየህ ደግሞ ጭራሽ ለሰዎች እንደ ጥሩ ነገር እየፎከርክበትና እያወራኸው የምትሰራው ከሆነ ያ ወንጀል ጭራሽ ሰላም የሚነሳህና በዱንያም በአኼራም ቅጣትን የሚያከናንብህ መሆኑን ማወቅ አለብህ ነው። وقد جعل الله نزول العقوبة والهلاك مرتبطا بانتشار المعاصي وإعلانها بدل سترها والخوف من فضيحتها። አላህ ስብሓነሁ ወተዓላ نزول العقوبة የእሱን ቅጣት በምድር ላይ ማውረዱን ከምን ጋር አያይዞታል ወይም አቆራኝቶታል? والهلاك የሰው ልጆችን የሚያጠፋበት በተለያየ በረሃብ፣ በርዛት፣ በጦርነት፣ በተፈጥሯዊ ክስተቶች እንደ መሬት መንቀጥቀጥና የጎርፍ መጥለቅለቅ፣ አንበጣ በለው ብዙ እንግዲህ እንትኖች እየተፈጠሩ እየተከሰቱ እያየናቸው ነው በእኛ ዘመንም። ይህን አላህ ሱብሓነሁ ወተዓላ በምድር ላይ እንዲከሰት የሚያደርገው ከምን ጋር ነው? የእሱን ቅጣትና የእሱን መዓት የእሱን ቁጣ የሚያወርደው ከምን ጋር አቆራኝቶታል? መውረዱን ይህን የእሱን ቅጣትና መዓት መውረድን ከምን ጋር ያቆራኘው? ሙርተቢጠን ቢንቲሻር ልመዓሲ ከወንጀል መስፋፋት ጋር ነው ያየው። ወንጀል እንደ ጉድ ተንሰራፍቶ ሲስፋፋ አላህ ሱብሓነሁ ወተዓላ ተው ለማለት ጅራፉን ይለቃል ማለት ነው፣ ይገርፍሃል። ወኢዕላኒሃ በግልጽ አውጥቶ በማስታወቂያ ደረጃ እንግዲህ እየተሰራበት ነው ያለው። አስካሪ መጠጦች ያው በሀገራችንም ቴሌቪዥኖች እንደምናየው በዓለም ላይ በአጠቃላይ የዝሙት ማስፋፊያ ፌስታሎች ወይም ኮንዶም የምንለው ሁሉ በግልጽ በማስታወቂያ ደረጃ እየተነገረ ነው። ዝሙት ስሩ፣ ነገር ግን በላስቲክ አድርጉት አይነት ነገር። بدل سترها والخوف አላህን በዚህ ወንጀላችን ይቀጣናል ብሎ ከመፍራትና እሱንም ወንጀሉን ሌሎች ሰዎች አይተው ያንን ወንጀል እንዳይላመዱት ከመሰተር ከመሸሸግ የበለጠ ከመሸሸግ ፋንታ በግልጽ በአደባባይ በማስታወቂያ በሚዲያ ደረጃ ወንጀልን ሲስተዋወቅና ግልጽ ሲወጣ እንዲሁም ወንጀል ሲስፋፋና ሲንሰራፋ አላህ ምንን ያወርዳል? የእሱን ቅጣትና መዓቱን ያወርዳል ማለት ነው። والخوف من فضيحتها በዚህ ወንጀላችን አላህ ያዋርደናል ይቀጣናል ብሎ በመፍራት ፋንታ ወንጀልን ይፋና ግልጽ አድርጎ ሲያስፋፉና ሲያንሰራፉ የሰው ልጆች አላህ ቅጣቱን ያወርዳል። ያው በተጨባጭ እያየነው ነው። በሀገራችንም እንመልከት፣ በዓለም አቀፍ ደረጃ እንመልከት። ስንት አይነት ቅጣት እየወረደብን ነው። የሀገራችንን ብንመለከት ስንቱ ተቆጥሮ ያልቃል። ወንጀል ያመጣው ነው ሁሉ ማለት ነው። فقال ما حلت الفاحشة እንዲሁ ዝም ብለን ያወራነው ሳይሆን ያባባል ደግሞ ይላሉ ጸሐፊው ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ ማጃ በዘገቡት የሐሰን ደረጃነት ያለው ሐዲስ ላይ ምን ብለዋል? ما حلت الفاحشة في قوم قط በአንድ ህዝብ ውስጥ አጸያፍ የሆኑ መጥፎ ተግባራቶች ወይም ወንጀልና ኃጢአቶች ዝሙት የመሰሉ ነገሮች አይስፋፉም አሉ። حتى يعلنوا بها በግልጽ በይፋ በአደባባይ የሚያውጁት ሆነው ማለት ነው። إلا أخذهم الله አላህ ቢይዛቸው እንጂ بالطاعون ተላላፊ በሽታ ሆነ ወይም ወረሽኝ በወረሽኝ በሽታ ቢይዛቸው እንጂ والأوجاع በረሃብ ቢመታቸው በረሃብ ቢመቱ በድርቅ ቢመቱ እንጂ التي لم تكن في أسلافهم ይህ የድርቅና የተላላፊ በሽታ አይነት ደግሞ በቀደምት አባቶቻቸው ዘንድ ታይቶ የማይታወቅ አለ። ኮሮና ይታወቃል፣ ኤድስ ይታወቃል፣ በአባቶች ዘንድ አይታወቅም። ይኸው ይሄንን ነው እየነገሩ ያሉት ረሱል ሰለላሁ ዐለይሂ ወሰለም። فتأمل قوله صلى الله عليه وسلم እዚህ ጋር ቆም ብለን እስቲ እናስተንትን እናስተውል። حتى يعلنوا بها የምትለዋን ቃል ግልጽ በአደባባይ እስከማወጅ ደርሰው ማለት ነው። ወንጀልን በግልጽ በአደባባይ ወንጀል እየታወጀ ነው ያለው አይደል እንዴ? በግልጽ በግለሰብ ደረጃ ወንጀልን መፎከሪያ አድርገነዋል። እንደ ሀገር እንደ ማህበረሰብም ስንመለከት በግልጽ በአደባባይ ወንጀል እየታወጀና እየተነገረ እየተስተዋወቀ ነው ያለው። ይህ ነው። وقد حذر النبي صلى الله عليه وسلم العبد አንድም ባሪያ ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። من أن يذنب ذنبا ويستره الله አላህ Subhanahu Wa Ta'ala ወንጀል ወንጅሎት በአላህ ላይ ወንጅሎ ወይም አላህን አምጾበት ሲያበቃ አላህ ደግሞ ያንን ወንጀሉን ሳያዋርደውና ሳይገልጥበት ሰትሮት ሸፍኖት ሸሽጎለት ሲያበቃ ثم يخرج فيفضح نفسه ከዚያ ይህ ሰው አላህ ሰትሮታል። ሌሊት በጨለማ ማንም ሳያየው በር ዘግቶ የሰራውን ስራ ወይም ተደብቆ ጥሻ ውስጥ የሰራውን ወንጀል መጥቶ በንጋታው ያወራል ማለት ነው። እኔ እኮ እንዲህ አድርጌ ከገሌ ጋር እንደዚህ ሁኜ እንደዚህ ሆነን እንደዚህ ስንናደርን እንደዚህ ስናረጋደርን ብሎ ይፎካክርበታል ማለት ነው፣ እንደ መልካም ነገርና ጥሩ ነገር። ይህ ሰው يقول فعلت كذا وكذا لما في ذلك من جرأة على الله ይህን የከለከሉበትና ያስጠነቀቁበት ረሱል ሰለላሁ ዐለይሂ ወሰለም ያወገዙበትና የተቃወሙበት ምክንያት ምንድነው?
አላህ ስብሓነሁ ወተዓላ ላይ ድንበር ማለፍ ወይም ደግሞ አላህ ፊት አላህን በመዳፈር ስለሆነ ነው አለ። ቢዐዘመቲሂ ወዑቁበቲሂ የሱን ሀያልነት የሱን ልዕልና መዳፈር ነው። የሱን ቅጣት ከምንም አለመቁጠር፣ ከመጤፍ አለመቁጠር ወይም መናቅና ማጣጣል ነውና ነው። ወኢዝሃሪ ዐደም ልሙባላት ቢልመዓሲያ ለወንጀል ደንታ አለመኖር። ወንጀል እንደ normal ሆኗል እኮ አሁን ምንም ወንጀል እንደ ወንጀልም አይታይም። የሆነ መልካም ነገር እንደተሰራ ነው የሚታየው ወንጀል ሲሰራ። ሱብሃንአላህ። ወቂለት ልኸውፍ ሚን አላህ ከአላህ የአላህ ፍራቻ በጣም ማነሱንና መሽቆልቆሉን የሚያሳይ ነውና እንዲህ አይነቱን ሰው ረሱል ስ ሰለም በጥብቅ አውግዘዋል፣ አስጠንቅቀዋል። ወከማ አመረ አላሁ ልኢንሳን ቢሰትሪ ዑዩብ ነፍሲሂ ወዐውረቲህ አላህ ስብሓነሁ ወተዓላ አንድን ግለሰብ የራሱን ነውርና ገመና የራስን አፍረተ ገላ ብቻ ሳይሆን እንዲሸፍንና እንዲሸሽግ ያዘዘው አመረሁ ከዛሊክ ቢሰትሪ ዐውራት ልአኸሪን የሌሎችን ደካማ ጎን፣ የሌሎችን ወንጀል፣ የሌሎችን አይብና ገመናቸውን እንዲሸሽግና እንዲሰትር አዞታል። አሁን ግን ምንድነው እየሆን ያለነው እኛ? ተመልከት። ከራሳችን አይብ የበለጠ የሰው አይብ ነው ገኖ የሚታየን፣ ገዝፎ የሚታየን። እሱን ለማስተዋወቅ፣ እሱን ለመናገር የሰዎችን ደካማ ጎንና ዘላት ወይም ደግሞ ያዳለጣቸውን ነገር፣ አዳልጧቸው የወደቁበትን ነገር አግነን በየሚዲያው በየምኑ የምናሰራጭ እኛው ነን ማለት ነው። ወሊዛሊከ ሐረመ ነዘር ኢለል ዐውራቲ። ከመጀመሪያ ስንመለከት አፍረተ ገላን፣ የሰውን አፍረተ ገላ ማየት ክልክል ነው። እንደ አጋጣሚ መንገድ ላይ ተኝቶ ተገልጦ ሊሆን ይችላል፣ ወይ መኪና አደጋ ደርሶ ሊሆን ይችላል። አይንህን ሰበር አድርግ። የሴትም ሴትም ይሆን የወንድም ይሁን፣ ወንድ ለወንድም ቢሆን ሴት ለሴትም ቢሆን አፍረተ ገላ መታየት አይፈቀድም በማንኛውም አጋጣሚ ባልና ሚስት ካልሆነ በስተቀር፣ ባልና ሚስት ብቻ። ከዛ ውጪ ህፃናት እናቶቻቸው አባቶቻቸው ልብስ ሊቀይሩላቸው በመሳሰሉት ነገር ይሄ ሌላ ጉዳይ ነው። ይሄ ይነጠላል፣ ለብቻ ተነጥሎ ይወጣል። ከዚህ ውጪ ግን ማንም የማንንም አፍረተ ገላ ላይ አይፈቀድለትም። በአጋጣሚ እንደው የሚያይበት ሁኔታ ቢፈጠር ራሱ አይኑን ሰበር ማድረግ፣ ሐታ ዶክተር እዛ ቦታ ላይ ማየት ያለበትን ብቻ አይቶ ነው ማከም ያለበት እንጂ እንደው ገለጥለጥ አድርጎ እንደፈለገ ሊዝናናበትና መዝናኛ ሊሆን አይገባም ማለት ነው። ይህ የሰዎችን ወኢንቲሃክ ልአዕራድ በግልጽ ወይም በይፋ ሂሳዊ የሆነ ህዋሳዊ የሆነ አፍረተ ገላቸውን ማለትም የመራቢያ አካላቸውን አንዱ አንዱ እንዲያይ አልተፈቀደም። ይህ ብቻ አይደለም፣ ክብራቸውንም እንደዚሁ ክብራቸውን የሚነካ ነገር ውስጥ ወድቀው ከሆነ፣ ክብራቸውን የሚያጎድፍ ነገር ፈጽመው ከሆነ ያንን መከታተልና ያንን ይፋ ማድረግ፣ ማወጅ፣ ለሰዎች ማስተላለፍ፣ የሰዎችን ገበናና ደካማ ጎን መከታተል ይህ በሸሪዓ የተከለከለ ነው በፍጹም። የሚፈቀድባቸው case ኦች እንዳሉ ሆነው ማለት ነው። ሰውየው በወንጀል ውስጥ እየዋኘ ያን ወንጀሉን ለሰዎች የሚያስተዋውቅና ወንጀሉን ሰዎች እንዲከተሉት የሚያደርግ ከሆነ ነህይ ዐኒል ሙንከር ላይ ይሄ ሰው እንዲህ አይነት ሰው ነውና ተጠንቀቁት፣ ጠንቋይ ነው፣ እሱ ጋር እንዳትሄዱ፣ ጥንቆላ ነው የሚያስተምራችሁና እሱ ጋር እንዳትሄዱና እንዳትማሩ ብሎ ማስጠንቀቅን የመሰለ እንጂ ከዚህ ባሻገር ግን ከማስጠንቀቅ ያለፈ የእሱን ገመናና ችግር እሱን ለማዋረድ የሚደረግ ርብራቦች የተከለከለ ነው ማለት ነው። ወሐረመ ዒላነ ዙኑብ ልሙስሊሚን ወመዓሲህም የሙስሊሞችን ወንጀልና ኃጢአት በይፋ በአደባባይ መንገርና ማናገርና እነሱን ማዋረድ በጭራሽ የተከለከለና የተወገዘ ነው። ፈቃለ ስ ሰለም መን ሰተረ ሙስሊመን ይላል ረሱል ስ ሰለም። እንዲሁ አይደለም ይሄን ያለው፣ አንድን ሙስሊም የሸሸገለት ገመናውን የደበቀለት ሰው ሰተረሁ ላሁ ፊ ዱንያ ወልአኺራ። ሱብሓነላህ፣ ለራስህ ስትል ነው እኮ የሰው ገመና የምትሸፍነው። አንደኛ አንተው ራስህ ገመና አለ፣ አንተው ራስህ ሙሉ አይደለህም። ማንም perfect የለም። የሰው ልጅ ሁሉ ችግር አለበት። ያን ችግሩን ስትሰትር ግን አንተ ምን ትጠቀማለህ? ሰተረሁ ላሁ ፊ ዱንያ ወልአኺራ፣ በዱንያም በአኺራም ያንተን ገመና አላህ ይሰትርልሃል። በዱንያም አያዋርድህም፣ በአኺራም እንደዚሁ ሳያዋርድ ይምርሃል ማለት ነው። وهو في صحيح مسلم. وهدد من سعى من فضيحة المسلمين ونشر عيوبهم ومعاصيهم የሙስሊሞችን ወንጀል፣ ኃጢአት፣ ደካማ ጎን ለሰዎች በማሰራጨትና በመንገር እነሱ ለማዋረድ እነሱን አንገት ለማስደፋት ደፋ ቀና የሚልና የሚሯራጥ ሌት ተቀን ስራው ይሄን ያደረገ ሰውን ረሱል ስ ሰለም በከፍተኛ ደረጃ አስጠንቅቀዋል ማለት ነው። ቢአነ አላህ የፍደሑሁ ይኸውም በምንድን ነው ያስጠነቀቁት? አንተ ዛሬ እነሱን ማዋረድን አትይ፣ ነገ አንተንም ያዋርድሃል። እነሱን ያጣጣልክበት፣ እነሱን የተቸህበት፣ እነሱን ያነቀስክበት ወይም ያጓደልክበትና ትንሽ አድርገህ የተመለከትክበትን ነገር እንድትሰራው አድርጎ የልጅ ልጅህም ቢሆን እንዲሰራ አድርጎ አንተንም እንደዛው ክብርህን ይገፋሃል፣ ያዋርድሃል ሲሉ አስጠንቅቀዋል።
يا معشر من آمن بلسانه አሉት አለ ረሱል ሰለም ይህንኑ ሲናገሩ፣ እናንተ በምላሳችሁ ያመናችሁ ሆይ አሉ። ምላሳችሁ ብቻ ያመነ፣ ولم يدخل الإيمان قلبه ولم يدخل الإيمان قلبه ቀልቡ ውስጥ ኢማን ያልገባ ሆይ አንተ ሆይ አድምጠሉ። يا معشر من آمن بلسانه በምላሱ አምኖ ولم يدخل الإيمان قلبه ኢማን ቀልብ ውስጥ ያልገባ ስብስብ ወይም ማህበር ወይ አሉ። ማህበሮች አሉ፣ እንዲህ አይነት ማህበሮች፣ ስብስቦች። አላህ ይጠብቃል። لا تغتابوا المسلمين ሙስሊሞችን አትሙ። ማን ፈቀደልህ አንተ የሰው ልጅን የሙስሊሞችን ስም አንስተህ ልታማ? ولا تتبعوا عوراتهم ገመናቸውን ጉድለታቸውን አትከታተል፣ አትከታተል። ማን ተከታተል አንተ? وما أرسلت عليهم حافظا አንተ እነሱን ጠባቂና ተቆጣጣሪ የበላይ ጠባቂ አድርጎ ማን ሾመ? ማንም በማንም ላይ አልተሾመ። فإنه من تتبع عورات أخيه እምቢ ካልክና ደግሞ የሰውን ጉድለትና የሰውን ነውር የምትከታተል እነሱን የምታነውር ከሆነ ሙስሊሞችን፣ فإنه እነሆ አድምጥ አሉ ረሱል ሰለም፣ من تتبع የተከታተለ ሰው عورة أخيه የወንድሙን ጉድለት፣ የወንድሙን ገመና፣ የወንድሙን ችግር ተከታትሎ በቀዳዳ እያየ ማለት ነው፣ በካሜራ እየቀረጸ፣ በሞባይል እየቀረጸው ተደብቆ ማለት ነው። በእንደዚህ ሰዎችን የሚከታተል፣ ተጀሱስ የሚያደርግ፣ የሚሰልል፣ የሰዎችን ስራ ተደብቀውም ሆነ በይፋ የሚሰሩትን እሱ ተከታትሎ የሚያዋርድና የሚያወጣ ከሆነ تتبع الله عورته የእሱን ጉድለት የእሱን ነውር አላህ ይከታተለዋል አለ። አላህ የተከታተለው ደግሞ ማንም የትኛውም አዳኝ ካሜራ የማይከታተለው ነው አላህ የሚያወጣብህ ማለት ነው። የትኛውም ስውር ካሜራ ሊያወጣው የማይችለውን ገመናህን ዘርግፎ ያወጣልሃል አላህ። ومن تتبع الله عورته አላህ የእሱን ጉድለት የተከታተለበት እጅ በእጅ እግር በእግር እየተከተለ አላህ ያንን አንተን ችግር የሚከታተልህና የሚጠባበቅህ ከሆነ يفضحه ولو في جوف بيته ያዋርደዋል። በዛው በቤት ውስጥ እንኳን ቢሆን። ቤት ውስጥ እኮ አውራ አይታይም። ቤት የገመና መሸሸግ ያልነበረ እንዴ? ቤት ውስጥ የሰራኸውን ነገር አላህ ያዋርዳል። በአደባባይ የሰዎችን አንተ የምትከታተል አይደለ? አንተ ስንት ካሜራ እየገጠምክ ወይ ደግሞ ሰዎች እየላክ ጥያቄ እየጠየክ የሰውን ነውር ለማውጣት ማለት ነው። በግል ልትመክረው አይደለም፣ ነሲሐ አይደለም እኮ የፈለገው። እንዲህ ይላል፣ እንደዚህ አይነት አቋም አለው ብለህ ለማዋረድ፣ እንዲህ አይነት ተግባር ይፈጽማል፣ እንዲህ አይነት ወንጀል ይሰራል ብለህ ሰውየውን ለማጣጣል የፈለክበትን አላህ ያዋርድሃል ማለት ነው። በቤትህ ውስጥ እንኳን ቢሆን። وكذا يوم القيامة فإن الله يحاسب المؤمنين سرا بينه وبينه ويضع عليه كنفه። እናም የቅያም ቀንም አላህ سبحانه وتعالى በዚሁ መልክ የቅያም ቀን ሚዛን አስቀምጦ በሰዎች መካከል ፍርድ ይሰጣል ማለት ነው። ኢንሻአላህ በጣም ስለረዘመ እዚህ ላይ እንቆርጠዋለን። በሚቀጥለው استقبال القبلة የሚል الوقفة الرابعة ላይ እንገናኛለን። የተወሰነ ከ الوقفة الثالثة የቀረውን አሟልተን وكذا يوم القيامة ከሚለው አንስተን አራተኛውን ወቅፋ እንቀጥላለን። ለዛሬ እዚህ ላይ በቃናን። وبالله التوفيق وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።